ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እንግዲህ ትላንትና ሩታ በቪዲዮ መታለች፣ በፎቶ መታለች ማለት ነው። በኢንስታግራም ፎቶ ለጥፋ ነበረ እና ደግሞ በቪዲዮ መታለች። ታውቃላችሁ ትላንትና እንግዲህ በአብርሽ ሰርቼ ነበረ ማታ። ስለዚህ ያው በሩታ አልመጣውም እና ስለዚህ ምን ማለት ፈልጌ ነው፣ ትላንትና እንግዲህ እነዛ ማለት ሁሉም ለራስ ለራስ ነው ብዬ ነው የማስበው። ምክንያቱም እዩም ሆነ ቡቹም ማለት ነው ሩታ ቤት ሄዶ ነበረ። ከዛስ አለ አይደለ ሁለቱም ያኛውም ሚስትየውን ያኛውም ደግሞ ባልየውን ይዞ መጡ፣ ሁለቱም ማለት ነው ለየብቻ። ግን እንዴት ነው እንዴት ልበላችሁ ማለት በዚህ ልክ ደግሞ ማለት ነው እንደዚህ ማለት ምንም ልትሆኑ ትችላላችሁ፣ ወይም ደግሞ አንድ ቀን መታችሁ ከነሱ ጋር ቪዲዮ ስለሰራችሁ ይሆናል እንድታድጉ እፈልጋለሁ። ግን በዚህ ልክ ደግሞ ሩታ እንድትሰደብ ወይም ደግሞ ሩታን የሆነ ነገር እንድትሆን አልፈልግም። ገባችሁ አይደለ? ምክንያቱም ትናንትና እንግዲህ ሩታ ማለት ነው ለተሳዳቢዎቹ እሷን የሆነ አለ አይደለ በጣም ተከፍታ እንዳለች ለሚያስቡ ወይም ደግሞ እሷ በጣም ተጨንቃ እንዳለች ለሚያስቡ፣ ከአብርሽ ስለተለያየች ወይም ደግሞ ከአብርሽ ጋር አንድ ስላልሆነች በጣም እንደተጎዳች ለሚያስቡ መልስ ሰጥታለች ማለት ነው። እና ምንም ሲጀመር ከዚህ በፊትም መልስ ሰጥታለች። ይሄ የመጀመሪያው አይደለም። ገባችሁ? በጥፍሬ ቆሻሻ እንኳን አልቆጥራቸውም ላለቻቸው መጀመሪያም ብላለች። ፊልም ምናምን ማየት ትችላላችሁ ምናምን ብላ ከዚህ በፊት ትዝ ካላችሁ መልስ ሰጥታለች። እና ትላንትናም ደግሞ መታ ነበረ እና ሩታዬ እንደዚህ ስቀሽ ፋንዲሻ ሆነሽ ስለመጣሽ በጣም ደስ ብሎኛል። የእውነት ለመናገር አንቺ ከፍቶሽ ማየት አንፈልግም። ሁሌ ስቀሽ እንድትመጪ ነው የምንፈልገው ማለት ነው። ለማን ብለሽ ነው አንቺ ሁሌ እያለቀሽ ሁሌ የሆነ በቃ እንትን ብለሽ የምትመጪ? በቃ እንደዚህ ፈገግ እያልሽ እንደዚህ እየሳቅሽ እንድትመጪ ነው የምንፈልገው እኛ ማለት ነው። ስለዚህ እንዴት ነው ማለት ይኸውልሽ፣ ትናንትና እንግዲህ ሩታ ናት ጥፋት ያጠፋችው ወይም ደግሞ አብርሽ ያጠፋውን ንገርኝ እያላችሁ ነበር። አብርሽ ያጠፋውን ልንገራችሁ መጀመሪያ ማለት ነው። ማለት ሁሌ ነው መለፈልፈው ሲጀመር ማለት ሁሌ እንዳወራው ነው። ነገር ግን እንደ አዲስ እንድነግራችሁ አታስቡ። ሩታ ያጠፋችውን ጥፋት ጻፉልኝ ነው እንጂ እያልኳችሁ አብርሽ ምን አጠፋ፣ አብርሽ እኮ እንደዚህ ያደረገ፣ አብርሽ እኮ ጋሼን ይዞ ይቅርታ ጠይቀ ምናምን አይደለም እንድትሉኝ የፈለግኩት። እኔ የፈለግኩት ሩታ ያጠፋችው ይሄ ይሄ ነው ብላችሁ ዝርዝር እንድትጽፉልኝ ነው የፈለግኩት ማለት ነው። ሩታ ከማንም ጋር አላስደበደበችም፣ ከማንም ጋር ጥፊ አብርሽ ራሱ ወዶ ነው ሜሪ በጥፊ ያለችው። የሩታ ወንድሞች ተብሎ ደግሞ እንዲተውኑ የተደረገው ደግሞ ሆነ ምንም አይነት ግንኙነት የላቸውም ታውቃላችሁ ማለት ነው። አቡሽም ሆነ ያኛው ማን ነው የሚባለው ይሄ ለፍላፊ ጥቁሩ ማለት ነው ታውቃላችሁ። ገባቸው? ምንም አይነት ዝምድና የለውም። ገባቸዋ። ነገር ግን ይሄ በአብርሽ በኩል ነው የመጡት። So አንድ የሆነ አለ አይደለ ሚዲያ እንዲጠቀሙ ወይ ደግሞ ዩቲዩብ እንዲከፍቱ ስለመጡ ከነ አብርሽ ጋር እንዲተውኑ አብርሽ ነው ያመጣቸው እንጂ ሩታ ምንም አይደለም ማለት ነው። ሩታ ጋር በጭራሽ አይገናኙም፣ ልንገራችሁ፣ ምንም አይነት ነገር ማለት ነው። ነገር ግን እዚህ ጋር ምንድነው ሜሪንም እንድተውን ያደረገው አብርሽ ነው። So በጥፊ ያለችው የዛ ሰዓት እነዚህም ልጆችም ደግሞ አበባ ይዞ ልክ እንደ እንትን ነው ሄደው፣ ገባችሁ አይደል? እኛ ሄደ ይቅርታ ጠይቅ ስላልነው ብቻ ሄደና አበባ ይዞ ሄደ። ልክ እሱ እንደተገፈተረ እንደተመታ ለማስመሰል ማለት ነው ልንገራችሁ እንጂ ሩታ ሲጀመር ማለት እኔ ልንገርሽ አሁን ማለት አንድ ሴት ወይም ደግሞ ያገባሽም ትኖሪያለሽ እዚህ ጋር ማለት ነው። አሁን ባልሽ ማለት ነው ያንቺ ባልሽ so እንደዚህ አይነት ስራ አንስራ ማለት ድራማ ውስጥ ካልከተተሽ ይሄ ስራ ማቆም አለብሽ ካልሽ አታቆምም? እስቲ ንገሪኝ። ማለት እዚህ ጋር ትዳሩ ስትገቢ እኮ መተሳሰብ ብዙ ነገር አለ፣ መቻቻል ማለት ነው። አሁን የሆነ ቦታ ልትሄጂ ተነስተሽ አትሄጂ ዛሬ ይቅር አልፈቀድኩም ቢልሽ ማለት ነው እምቢ ብለሽ ትሄጃለሽ፣ ትዳርሽን ታፈርሻለሽ፣ አትሄጂም። ስለዚህ የቤት ምሰሶ ባልሽ ነው እዚህ ጋር ማለት ተነጋግራችሁ መፍታት ስችሉ እዚህ ጋር ሩታ ናት ማለት ሚስት እኮ ምንም አቅም የላትም። ገባችሁ? አቅም የሚኖረው ተነጋግራችሁ ሁሉም ነገር በፍላጎት ነው የምትፈጽሙት። ነገር ግን እዚህ ጋር ሩታ ደግሞ በፍላጎቷ አይደለም ቤት ለቃ የምትሄደው፣ በሰው ቤት ልትኖር ምናምን አይ ነገር የለም ማለት በማንም ሰው አላየንም። በራሳችሁ ዘመድም ሆነ በ family ያችሁ ራሱ እንደዚህ አይነት ነገር የለም። ይሄንን ታውቃላችሁ። ስለዚህ በዚህ እንኳን ስራ እንደሆነ እንዲገባችሁ ነው እኔ አብዛኛው ጊዜ የምነግራችሁ ማለት ነው። ነገር ግን እየውም ደግሞ ማለት ነው ልክ ሩታና አብርሽን ለማስታረቅ ማስመሰላችሁ እናንተ ራሱ አንድ ናችሁ። አቤልም ብሩኬም ሁላችሁም እንዳለ አንድ ናችሁ። አጠቃላይ ማለት ራሳችሁ ናችሁ። ነፂንም ሚዲያ ላይ ያመጣችሁ ራሳችሁ ናችሁ፣ ያተራመሳችሁ ራሳችሁ ናችሁ ሁላችሁ ማለት ነው። በአብርሽ ያላችሁ ጓደኞች ራሳችሁ ናችሁ። የአብርሽና የሩታ የህይወታቸው እንዲበጣበት ትዳራቸው እንዲፈርስ የምታደርጉት ራሳችሁ ናችሁ እንጂ ከሩታ በኩል እስቲ ንገሩኝ፣ ከሩታ በኩል የትኛው ቤተሰብ ነው አብርሽን ዝቅ ያደረገው? እስቲ ንገሩኝ። የትኛው የሩታ እናት ናት መታ አብርሽን እንደዚህ እንደዚህ የምትለው? የትኛው የአብርሽ አባት ነው መጥቶ የትኛው የሩታ እህት ናት፣ የሩታ እናት ናት፣ የሩታ አባት ነው፣ የሩታ ወንድም ትክክለኛ የእናትና የአባቷ ወንድም ነው። የትኛው ቤተሰቧ ነው መጥቶ አብርሽን የመቱት? ከአብርሽ ጋርና ከሩታ ጋር የተወኑት የትኛው ነው እንትን ያሉት? እስቲ ንገሩኝ፣ እስቲ ንገሩኝ ማለት ነው። የለም እኮ እንዳለ እኮ የሚተውኑት እኮ በአብርሽ በኩል ነው። ገባችኋ? በሩታ በኩል ማንም ሰው የመጣ የለም። የመጣውን ከመጀመሪያ ነገር ጥንስሱ ከአብርሽ ነው። እንዲገባችሁ ነው ሁሌ ነው የምናገረው። So ኪያ ነው ያመጣው፣ የአብርሽ ጓደኛ ነው። So ከዛስ ልጅም ደግሞ ለአብርሽ ልጅ አለው ብሎ ደግሞ ልጁንም ያመጣው ኪያ ነው፣ የአብርሽ ጓደኛ። እነ ነፂንም ሚዲያ ላይ ያወጡት እነ ብሩኬ ራሳቸው የአብርሽ ጓደኛ ናቸው። አለቀ። ሩታ ቆይ ምን አደረገች? እስቲ ንገሩኝ። እኔ ሁሌ ነው የምለፈልፈው። ሩታ ያጠፋችውን ጥፋት ጻፉልኝ። አለቀ። እኔ እን ነው የምፈልገው እንጂ ከእናንተ ጋር መዳረቅ ፈልጌ አይደለም። አብርሽ ምን አጠፋ? አብርሽ እኮ እንደዚህ ይቅርታ ጠየቀ ጋሽዬ። እንዴ ኧረ ተው፣ ስለ ጋሽዬ እኔ አላወራም ብያለሁ። ጋሽዬ ትልቅ ናቸው፣ አባቴ ናቸው። ስለ ጋሽዬ መፈትፈት አልፈልግም። ግን ጋሽዬ ያጠፉትን ጥፋት ብናገር ማለት ነው እንዴት ነው? በእናታችሁ ተውኝ፣ መናገር አልፈልግም፣ ልንገራችሁ ማለት ነው። ስለዚህ ምክንያቱም እኔ ብዙ ጊዜ ነግሬያለሁ፣ ለአብርሽም ሆነ ለሁሉም ማለት ሚዲያ የሚጠቀሙት እናት አባቶቻችሁን ሚዲያ ላይ አትክተቱ። እኛ እንዴት ብለን እንፈትፍት ማለት ክፉ ቃል ልንናገር ያስገድዳሉ ማለት ነው። ስለዚህ እኔ ስለ ጋሽዬ ምንም አላወራም፣ ምክንያቱም እንደዚህ በሉ ተብሎ ስላሉ ማለት ነው። ገባችኋ? ተስማምቶ ስለሰሩ ማለት ነው። ገባችኋ? እናንተ ጋሽዬ መጥቶ ብቻ እንደዚህ ታርቂ ምናምን ሲሉ ብቻ እናንተ የእውነት ነው የሚመስላችሁ። ግን እኔ ስለ ጋሽዬ መፈትፈት አልፈልግም። አታስገድዱኝ። አለቅ። ገባችኋ? ግን ለማንኛውም እንግዲህ ትላንትና ሩታ መልስ ሰጥታችኋለች። አለቀ። ማናችሁም ሆናችሁ ማናችሁም ማለት ነው የሩታን ስጋ እየከተከታችሁ ማደር ትችላላችሁ። እሷ ግድ የላትም። ገባችሁ? እንደዚህ አይነት ይኸውላችሁ ለነገር ቦታ ማሰጥ በጣም ታጋሽ ሴት ናት። በጣም ከምላችሁ በላይ ማለት ያስተላለፈችው ነገር አለ ማለት እንዴት ነው አሁን ዶልፊን ነው ምንድን ነው የሚባለው? ሻሮክም አይደለም ዶልፊን ነው የሚባለው እና የሆነች ልጅን ታውቃለች ፊሊጲን ናት እንደዛ በላት ማለት ነው። አመት ሙሉ አመት ከምናምን አጫውቷት አጫውቷት ስትዋኝ ከሱ ጋር ምናምን በላት እና ሰው ማለት እንደዛ ነው። እንዴት ነው ከእናንተ ጎን የእውነት ሰውን አትመኑ። ከራሳችሁ ጋር ያለ ሰው ራሱ እንዳታምኑ። ምክንያቱም ለእኔ ይሆነኛል፣ የኔ ጓደኛዬ ነው፣ ለእኔ ያስብልኛል እንዳትሉ። አንድ ቀን እናንተን መገፍተራችሁ፣ አንድ ቀን እናንተን ገደል ውስጥ መክተታችሁን ተስፋ ማለት እንዴት ነው አትጠራጠሩ ማለት ነው። እናንተን እንዴት እንደሚጥላችሁ ሩታም ያለችው ይሄ ነው። ከጎኗ አለኝ ያለችው ልክ ሩታን ማለት ነው። ልክ እንዴት ነው ከጎንሽ አለውኝ ብሎ ነበር አቤል ራሱ ማለት ነው። ከቤት ከሩታ ከቤት ያስወጣት ታውቃላችሁ፣ የዛ ሰዓት ማለት ነው። በቃ ለሩታ እንዳገዘ ሰው ምናምን ነው። ግን ዞሮ ጥምስሱ ከማን ጋር ነው? ከአብርሽ ጋር ነው የሆነው ማለት ነው። ገባቸዋ። ስለዚህ እኔ ጓደኛ አለኝ ወይም ደግሞ እኔ ሰው አለኝ አትበሉ። ከእግዚአብሔር በታች ማንም ሰው ለእናንተ የላችሁ። እግዚአብሔር ብቻ ነው መቼም ማይክዳችሁ። ኃጢአት ብትሰሩ፣ ጥፋት ብታጠፉ፣ ብትሰድቡት፣ ምን ብትሉት ማለት ነው ከእናንተ ጎን ንስሐ ገብታችሁ እንኳን የሚምራችሁ ልክ እንደ አዲስ እንደ ሕፃን ምንም እንዳልሰራችሁ የሚያደርጋችሁ እግዚአብሔር ብቻ ነው። አንድ ብቻና ብቻ ማለት ነው። ስለዚህ ሰው ከሰው በቃ ሰውን አትተራሱ። ሰው አለኝ አትበሉ። በብርም ሆነ በምንም ነገር አትተራሱ። አለቀ። ከእግዚአብሔር ጋር ብቻ ሁኑ ማለት ነው። ስለዚህ ሰው ይክዳችኋል። ሰው እኮ መቼም እኮ እንትን አይደለም እኮ እግዚአብሔር አይደለም፣ ይክዳችኋል ሰው። ስለዚህ ሩታም እንደዛ ነው የተካደችው። ገባችኋ? ስለዚህ አይደንቃትም፣ አይገርማትም። ይሄ እኮ በጣም ትንሽ ነገር ነው፣ ትንሽ ነገር ነው። የዛሬ ስንት ወር ነው ትዝ ይላችኋል። ከሩት እኔ የዛ ቀን መቼም አልረሳም። መቼም በህይወቴ የማረሳው ሰው እንዴት እናንተን እንደሚክድ ያወቅኩት በሩታ ነው። ምክንያቱም ማለት እዚህ ጋር ስራም ሆነ ድራማም ቢሆን ማለት ነው ከጎንሽ ነኝ፣ እናቴን ላንቺ መስዋዕት አደርጋለሁ፣ እህቴን እንደዚህ አደርጋለሁ፣ እኔ ሞትልሻለሁ እያሉ የነበሩ ሁሉ በአንዴ ሩታን ሲክዷት የዛ ጊዜ ነው እኔ ሰው ማመን የበቃኝ ማለት ነው። ልንገራችሁ፣ ሰው ማመን የበቃኝ እኔ እግዚአብሔር ይመስገን ከልቤ የምወድ ወይም ደግሞ ምስጢሬን የማካፍል ሴት ጓደኛም ሆነ ማንም ሰው የለኝም። እሱም ደግሞ አንድ ጓደኛ ናት። እሱም 10 ምናምን አመታችን ነው አግብታ ኢትዮጵያ ነው ያለችው። ከእሷ ጋርም ያው ብዙም አይደለንም፣ ግን በቃ normal ጓደኛዬ ናት። ይሄን ያክል እንትን አይደለም። ግን ከእህቴ ውጭ ለማንም ምስጢር የማዋኝ ማንም ጓደኛ የልቤ የለኝም። እና ጓደኛ አለኝ ምናምን አትበሉ እሺ። ከኔ ጎኔ ነው ምናምን ወደዋለሁ ምናምን አትበሉ። ለእኔ መስዋዕት ይሆነኛል ምናምን፣ ኧረ በእናታችሁ።